አላህ Subhanahu Wa Ta'ala ነብዩን እንግዲህ ከመጀመሪያ አካባቢ ከነበሩበት ሁኔታ ወደፊት የሚቀጥሉት እድሎቻቸው የበለጡና የተሻሉ እንደሚሆኑላቸው ተስፋ ቃል ገባላቸው። በአጠቃላይም ደግሞ በምድራዊ ህይወት ከሰጣቸው እድልና ጸጋ ሁሉ በመጪው ዓለም የሚሰጣቸው ክብርና ማዕረግ የበለጠና የላቀ መሆኑንም ጠቆማቸው ማለት ነው። ይህንንም ለማድረግ የማረጋገጫ ካስፈለገ ካለፈው ታሪክ ይዘትና ሂደት መረዳት ትችላለህ በማለት ወደ ኋላ ያለፈውን ሁኔታ እንዲዳስሱ ያደርጋቸዋል። አለም የጅዲከ የቲመን ፈአዋ ይላል። ለመሆኑ አንተ ትናንትና አባት የሌለ ድሃ አደግ ሆነህ አግኝቶህ ጌታ ወደ ተንከባካቢ መልካም አሳዳጊ አላስጠጋህምን ይላል። እንግዲህ ያቺ መጥፎ ጎረቤታቸው ለእሳቸው ውድቀትና ውርደት ስትመኝላቸው አላህ ግን Subhanahu Wa Ta'ala እሳቸውን ለመልካም እድል የመረጠና ያጫቸው መሆኑን ለወደፊትም እድገታቸው የሚቀጥል መሆኑን ለማረጋገጥ ቀደም ሲል ያረገላቸውን እንክብካቤና ድጋፍ በዋቢነት ይጠቅሳል ማለት ነው። ትናንትና ያው ሁሉም ነገር በአጀሉ ነውና የሚሄደው። አባታቸው የመጀመሪያ ልጅ ናቸው። እሳቸው ገና ወጣት ነበረ እና እንደተረገዙ ተመወለዳቸው በፊት ነው የሞተባቸው ማለት ነው። የዛ ጊዜ ሲወለዱ አባት አላገኙም። በዛ ሁኔታ የቲም እየተባሉ ያው በየቲም ላይ የሚደርስ የመንፈስ ችግርና ድክመት ሊያጋጥማቸው ሲገባቸው ግን አያታቸው የአባታቸው አባት ባለጸጋና ታላቅ ሰው ስለነበረ አብዱል ሙጠሊብ ልጄ ቢሞትም የልጄ ልጅ ልጄ ነው በማለት ማንኛውም የቲም የሚደርስበት ነገር እንዳይደርስ አንከባክቦ በሚገባ ተቀብሎና ተረክቦ የማሳደግ ስራውን ቀጠለ ማለት ነው። እና የዛ ጊዜ እንግዲህ የሱ ብዙ ልጆች ነበሩት። እኔ በድሉ ይዘን እንግዲህ ልጄ ሙቷል፣ እኔ የራሴ ልጆች ትቼ እሱ ጋር ምን አዳረቀኝ ብሎ ቢተዋቸው ኑሮ ብዙ ችግር ሊደርስባቸው ይችል ነበረ ማለት ነው። እና የቲም ሆነ በሚያገኝ ጊዜ ወደ አሳዳጊ ያስጠጋህ፣ አያትህን እንዲራራልህና እንዲደግፍህ አደረገልህ ይላቸዋል ማለት ነው። ከዛም በኋላ ደግሞ እሱ ከተወሰነ አመታት በኋላ ሲሞትባቸው አንድ አጎታቸው አቡ ጣሊብ የአልይ አባት ደግሞ ተቀብሎ ከራሱ ልጆች በበለጠ መልክ አንከባክቦ አሳደጋቸው ማለት ነው። ይህንን ያደረኩት ራሱ እኔ አንተን በቅርብ የምንከባከብ መሆኑን ለማሳየት ነው ማለቱ ነው። ወጀደከ ዳለን ፈሃዛ፣ እንደገና ደግሞ አቅጣጫ የሳትክ ሁነህ አግኝቶህ አልመራህምን ይላል። ይሄ ደግሞ አባባል የተለያየ መልክ ይኖረዋል ማለት ነው። አንደኛ ማኩንተ ተድሪ መልኪታቡ ወለል ኢማን እንዳለው እንደማንኛውም ሰው የህብረተሰቡ አባል ናቸው እሳቸው። በዛ አካባቢ ያሉ ህዝቦች ስለ ሃይማኖት አያውቁም፣ ስለ ኪታብ አያውቁም፣ ጣዖት አምላኪዎች ነበሩ ማለት ነው። ስለዚህ የዛ ህብረተሰብ አባል እስከሆኑ ድረስ እሳቸውም ስለ ዲንና ስለ አላህ ምንነትና ማንነት ምንም ነገር አያውቁም ነበር ማለት ነው። ግን አላህ በመልካም ፍቃዱ መርቶ ተዛ ተጨለማ ህይወት ከጃሂልያ ተድንቁርና ወጥተው ተራሳቸው አልፈው ዓለምን የሚመሩና የሚያስተምሩ ያደረጋቸው መሆኑን ጠቆማቸው ማለት ነው። አንድ ሁለተኛ ዷለን ማለት በህፃንነት አጉል እድሜ ላይ እያሉ አጓጉል እድሜ 4-5 ዓመት አካባቢ ላይ ያለ ልጅ ተቤት ወጣ ይልና ሰፈሩ ሲጠፋበት ባገኘው መንገድ ዝም ብሎ በመሄድ ይጠፋል፣ እንክብካቤ ካልተደረገለት አልጠበቁትም ማለት ነው። እሳቸውም በልጅነታቸው የዛ አይነት ነገር አጋጥሟቸው ነበር። ከከተማ ተሰፈራቸው ወጣ ብለው ሲሄዱ አቅጣጫ ጠፋባቸው። የዛ ጊዜ በፊታቸው የሚሄዱትን ሰዎች ብቻ ተከትለው እየባዘኑ ተከተማ ውጭ እስከሚወጡ ድረስ ማለት ነው። ቤተሰብም አላወቀም ወዴት እንደሄዱ ማለት ነው። በዛ ሁኔታ ላይ እንግዲህ ከከተማ ውጭ ወጥተው ግራ ተጋብተው እያለቀሱ እየባዘኑ እያሉ አንድ አያታቸውን የሚያቅና እሳቸውንም አይቷቸው የሚያቅ ነጋዴ ወደ ከተማ ሲገባ ያገኛቸዋል። አንተ የአብዱል ሙጠሊብ ልጅ አይደለህም እንዴ ሲላቸው አዎን አሉ። እጁን ይዞ እንደገና መልሶ አምጥቶ ለአያቱ አስረከበ ማለት ነው። እዛ ጊዜ ታዲያ እንደወጣ በረሃ ገብተህ ሙተህ ልትቀር ትችል ነበረ፣ እኔ ግን ለታላቅ እድል ስላሰብኩህ ነው ያንን ሰው ልኬ ወዲያውኑ ወደ ቤትህ እንድትመለስ ያደረኩህ ለማለት ነው። ያው መንገድ የመካን የሰፈርህን መንገድ ስተህ ሂደህ ጠፍተህ ልትቀር የነበረውን እንደገና በቀላሉ እንድትመለስ አደረኩህ፣ ወደ ቤትህ መራሁህ ማለት ይሆናል ማለት ነው። ሌላው ደግሞ አድገው ትንሽ ወደ 12 ዓመት እድሜ አካባቢ ላይ ሲደርሱ አጎታቸው ጋራ ወደ ሻም ሀገር ለንግድ ይዟቸው ይሄዳል ማለት ነው። ለንግድ ይዟቸው በሚሄድ ጊዜ አጉል በረሃ ላይ በሚደርሱበት ጊዜ ሌሎቹ ጓደኞቻቸው ቀደም ብለው ይሄዳሉ። እነሱ ወደ ኋላ ትንሽ ዘግየት እንዳሉ ታይናቸው ይርቁባቸዋል። በሚርቁ ጊዜ መንገዱ ይጠፋባቸዋል ማለት ነው። እና ጓደኞቻቸው የሄዱበትን መንገድ ስተው በሌላ መንገድ ወደ በረሃ በሚወስድ መንገድ ይጓዛሉ። እነሱ አላወቁም መንገድ መሳታቸውን። እና ይሄን ያደረገው ኢብሊስ ነው ይባላል። ያው ይሄ ልጅ አድጎ ለዓለም መብራት እንደሚሆን ስለሚያውቅ ከወዲሁ ባጭሩ ሊያስቀራቸው የግመሎቻቸውን ቃጫ ይዞ እየጎተተ ወደ በረሃ ይዟቸው ሊገባ ሲል ጅብሪል መጥቶ እፍ አለው ይባላል ሰይጣን። እና በሚለው ጊዜ ከአህጉሩ አርቆ አስፈንጥሮ ጣለው ወደ አፍሪካ ሀገር ይላል። ከዛ እንደገና መንገድ መሳታቸውን ተገነዘቡና ወደ አቅጣጫቸው ተመልሰው ጓደኞቻቸው ሄደው ሊቀላቀሉ ቻሉ። ታዲያ አንተን በቀላሉ ላጠፋ ብፈልግ የዛ ጊዜ በረሃ በልቶ ይቀር ነበር እስካጎትህ በማለት ጌታ ይመጻደቃል ማለት ነው። ያም ሆነ ይህ እንግዲህ አላህ Subhanahu Wa Ta'ala ትልቅ ሁን ያለው የፈለገው መከራ ቢፈራረቅበትም ሁሉን ነገር እያለፈ ለውጤት የሚበቃ መሆኑ የማይቀር ነው ማለት ነው። ወወጀደከ ዓኢለን ፈአግና፣ እንደገና ደግሞ ሀብት የሌለህ ደካማ ኑሮ ላይ የምትኖር ሰው ሆኖ አገኘህ እና ጌታ በተለያዩ ሰበቦች እንድትብቃቃ አደረገህ ይላል ማለት ነው። እንግዲህ መጀመሪያውንም እንደተጠቀሰው አባታቸው ገና በልጅነት እድሜ ነው የሞተባቸው ሳይወለዱ በፊት። ብዙ ሀብትም አልነበረው። የተወሰኑ ፍየሎችና ግመሎች ነው አውርሷቸው የሄዱት። እነዛ ደግሞ ከትንሽ ጊዜ በኋላ እየተመናመኑ እየተዳከሙ ሄዱና ለችግር ሊጋለጡ ተቃረቡ ማለት ነው። መጀመሪያ አያታቸው ተንከባከባቸው፣ ቀጥሎ አጎታቸው ተረክቦ አሳደጋቸው። ከዛ በኋላ አላህ ሲረዳቸው ባለጸጋ የሆነች ጥሩ ሴት ዳራቸው ማለት ነው። እና ኸዲጃ ቢንቱል ኹወይሊድ የተባለ በመካ ሀገር የታወቀ የሀብታም የባላባት ልጅ ነበረች። እሷን አግብተው የሷን እንግዲህ የሸቀጥ ወደ ሻም ሀገር እየወሰዱ በመሸጥ ተቋቋሙና ራሳቸውን ቻሉ። እሷም በጣም ታማኝና ጥሩ ሚስት ሆነችላቸው። ወደ 5-6 ልጆችም ወለደችላቸው ማለት ነው። በዛ ምክንያት ራስክን እንድትችል አደረግንህ ይላል። ከዛም በኋላ ንቡዋ መጣ። ከንቡዋም በኋላ ደግሞ ያው አላህ Subhanahu Wa Ta'ala ወደ መዲና ሀገር እንዲሄዱ አደረገ። የምርኮ ገንዘቦችን እያገኙ ሲሄዱ ያው ራሳቸውን ቻሉና ይበልጥ ተቋቋሙ ማለት ነው። ሌላው አላ ኢነል ጊና ጊና ነፍስ እንዳሉት ራሳቸው ነብዩ አለይሂ ሰላቱ ወሰላም በኑሮ ደረጃ እንኳን ሀብታም ባይባሉም ወይም ደግሞ ችግር የማያጣቸው ቢሆንም እንኳን እንደ ችግረኛ የሚበሳጩና የሚሰላቹ ሰው አልነበሩም። መንፈሰ ብሩህ ነበሩ ማለት ነው። አንዳንድ ሰው ገንዘብም እያለው ሁልጊዜ እንደ ደሃ የብስጩ ሆኖ የሚኖር አለ። አንዳንድ ሰው ደግሞ ገንዘብ ሳይኖረው በትንሹ መተዳደር የሚችልና ደስተኛ ሰው አለ። እሳቸውም ከዛ አይነቱ ነበሩ። በጣም ማንኛውም ጸጋ ከሚኖር ባለጸጋ ከደስቶ ከሚኖረው ባላነሰ መልክ ደስተኛ ሆነው ይኖሩ ነበር ማለት ነው። ይህንን ያደረገ ጌታ ነው። ታዲያ አሁንም ደግሞ ይሄን ታላቅ እድል ከሰጠ በኋላ ጥላቶች እንደገና ጌታ ተቀይሞ እንደሚያባረርህና እንደሚነፍግህ ቢያወሩና ቢያስፈራሩም አትስማቸው። እኔ በዚህ ሁሉ መልክ እንክብካቤ እያደረግኩኝ ለቁም ነገር ያበቃሁህን ወዳጄንና አገልጋዬን በቀላሉ የምጥልህና የምጠላህ አይደለም በማለት አረጋገጠላቸው ማለት ነው። ፈአመል የቲመ ፈላ ተቅሃር፣ እና እኔ እነዚህን እንክብካቤዎች እየቸርኩኝ በመልካም ሁኔታ እንዳሳደግኩህና ለቁም ነገር እንዳበቃሁ ሁሉ አንተም ደግሞ ትልቅ ደረጃ በምትደርስ ጊዜ ያለፈውን ታሪክህን ዘንግተህ የቲምን እንዳትጨቁን አላቸው ማለት ነው። እንግዲህ በየቲምነት ያደገ ሰው ምንም ያህል እንኳን ወዳጅ ዘመድ እንክብካቤ ቢያደርግለት የቲምነት ምን ያህል ሰውን እንደሚጎዳ ያውቃል ማለት ነው። ስለዚህ አንተም ነገ ትልቅ ሰው በምትሆንበት ጊዜ ያንተው ቢጤ የደሃ አደግ ልጆች በምታገኝ ጊዜ በተቻልከው መጠን መንከባከብና መርዳት መደገፍ እንጂ እነሱን እንዳትጨቁንና መብታቸውን እንዳትጋፋቸው ይላል ማለት ነው። ወአመ ሳኢለ እንደገና ጠያቂን ደግሞ ፈላ ተንሃር እንዳትገላምጠው ይላል ማለት ነው። ወይም እንዳታመናጭቅ። ጠያቂ የሚለው ሁለት አይነት መልክ ይኖረዋል። አንደኛ ያው ገንዘብ ቸግሮት እርዳታ የሚለምንን ሰው ብትችል እርዳው፣ ባትችል ደግሞ መልካም ቃል መልስለት እንጂ እና ሰርተህ ብላ ምን እዚህ ታደርቀናለህ ዘወር በል በሚል በመጥፎ ቃል እንዳታመናጭቅ ለማኝ። ምክንያቱም ሰው የሚለምነው አቅም ሲያጥረው ሁኔታው ታቅሙ በላይ ሲሆንበት ነው እንጂ ያለው ሰው ሰው ፊት ቆሞ ራሱን ማዋረድ አይፈልግም ማለት ነው። እና ችግር አስገድዶት ፊት በሚቆምበት ጊዜ ብትችል እርዳው፣ ባትችል ደግሞ መልካም ቃል መልስለት እንጂ እንዳትነጥፈውና እንዳትወርፈው ይላል ማለት ነው። ሁለተኛው መሳኢለ ማለት ጥያቄ የሚጠይቅ ሰው፣ አንተ ያው የሃይማኖት መሪና አስተማሪ ነህና ሰው የተለያዩ መሃይማን መጥተው ይጠይቁሃል። ያን ጥያቄ በሚጠይቁህ ጊዜ መንገርና ማስተማር አለብህ እንጂ አሁን ይሄ ምን ጠፍቶ ነው ደግሞ ይሄን አታውቅም እንዴ በማለት ማንቋሸሽና መዝለፍ የለብህም። ምክንያቱም ሰዎች ሲባሉ በደረጃቸው ይለያያሉ ባስተሳሰባቸው። አንዳንድ ሰው በጣም ጥቅቅን ነው የተባለውን ነገር እንኳን የማያውቅ አለ። እሱ በሚሆን ጊዜ ገበናውን ሸፍነህ እና በቀላሉ እንደዚህ ነው ብለህ መንገር እንጂ እንዴት አንተንም ያህል ሰው ይሄን አላወቅም በማለት ማመናጨቅና እሱን ክብሩን መንካት አይገባም ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ በጌታ ጸጋ ደግሞ የጌታህን ጸጋ ደግሞ አውሳ እና አወድስ ይላል ማለት ነው። ጌታ እንግዲህ በዲንህም ሆነ በዱንያ በእለትም ሆነ በዘለቄታው ለመልካም እድል የመረጠህና የባረከህ መሆንህን አውቀህ ጌታዬ እንደዛ አድርጎልኛል፣ በመልካም ችሮታው እንደዛ አድርጎልኛል እያልክ የኔን ውለታ አንጸባርቅ እና ጌታ የዋለለትን ውለታ እንዲህ አድርጎልኛል እንዲህ አድርጎልኛል ማለት ትርጉሙ ምስጋና ነው ማለት ነው። ግን ጌታ የሰጠህን ነገር እየደባበክ የምትይዝ ከሆንክ አልሰጠኝም እንደማለት ነው። አንዳንድ ሰው ሀብት እያለው እንደ ድሃ ተቆራምዶ የሚኖር አለ። ያ እንግዲህ ለሚያየውና ለሚያውቀው ሰው እገሌ እኮ ችግረኛ ነው ድሃ ነው ብሎ ነው የሚወስደው። አለኝ ብሎ ቢያሳውቅ ኑሮ ግን ጌታውን እንዳመሰገነ ይቆጠር ነበረ ማለት ነው። ስለዚህ አላህ እውቀትም ሆነ ጉልበት ስልጣንም ሆነ ሀብት የሰጠው ሰው ያንን ጌታ የሰጠውን ነገር መደባበቅ ሳይሆን በስራ ላይ ማዋል ይኖርበታል ማለት ነው። በስራ ላይ ማዋል በቃሉ ብቻ ይሄን ያህል ሀብታ ነኝ ብሎ መደንፋት ማለት ሳይሆን እኔ ሰጥቶኛል አልሐምዱሊላህ፣ ከሰጠኝ ደግሞ ወገኖቼን እረዳለሁኝ፣ አይዟችሁ ጌታ ለኛ ብዙ ሰጥቶን እንደገና ለምን እናንተ ትቸገራላችሁ ማለት መቻል አለበት ማለት ነው። እንጂ ዝም ብሎ ለጉራ እኔንም ያህል ሀብታም ማን አለ፣ ሀብታምና እኔንም ያህል አዋቂ ማን አለ ለማለት ከሆነ ይሄ ደግሞ ሌላ ወንጀል ነው ማለት ነው። ግን ወአማ ቢኒዕመቲ ረቢከ ፈሐዲስ ማለት በትህትና መልክ ጌታውን በማመስገንና በማወደስ መልክ ጌታ የዋለለትን ውለታ እያመሰገነ እንደገና ደግሞ በተግባርም ወረታውን ይመልሳል። ጌታ የሚወደውን ነገር ይሰራል። ያን ካደረገ ጌታ ደግሞ ይጨምርለታል የበለጠ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም በእነዚህ አጫጭር አንቀጾች በዱንያም ሆነ በአኺራ እንክብካቤ እንደሚያደርግላቸው ተመልካም እድል ወደ በለጠው መልካም እድል እንደሚያሸጋግራቸው ነው ያረጋገጠላቸው ማለት ነው። እሳቸውም ደግሞ ሰው እንደመሆናቸው እነዚህ ነገሮች እየተሳኩ በመጡ ቁጥር ለራሳቸውም ሆነ ለወገናቸው መልካም እንዲሰሩና እንዲተክሩ መከራቸው ማለት ነው። ሱረቱ ሸርህ አው ኢንሽራህ፣ ሱረቱ ሸርህ ወደምትባለው ደግሞ ስንገባ አሁንም እሷ በመካ የወረደች 8 አንቀጾች ብቻ ያሏት አጭር ምዕራፍ ናት። እና እሷ በሐሳቧ ልክ ከሱረቱ ዱሃ ጋራ ተጣማሪ ናት ማለት ነው። ሲወርዱም ተከታትለው አብረው ነው የወረዱት። አሁንም ጎን ለጎን ነው የሚገኙት ማለት ነው። እንዲያ ሱረቱ ዱሃ በቀጥታ በነብዩ ዙሪያ እንዳጠነጠነች እሷም የዛው ተቀጥላ በመሆን በነብዩ ዙሪያ ነው ትኩረቷ ማለት ነው። እና አለም ነሽራህ ለከ ሰድረክ ይላል። እኛ ደረትህን አላሰፋንልህምን ይላቸዋል አላህ Subhanahu Wa Ta'ala። እንግዲህ ጥላቶቻቸው ጌታ ጠልቶሃል አሰናብቶሃል በሚሏቸው ጊዜ እውነት መስሏቸው ተደናግጠው እና ሞራላቸው ተነክቶ ስለነበረ እነሱ የሚሉት ነገር እውነት አይምሰልህ፣ እኔ እንኳን ዛሬ በልጅነትህ እንኳን ገና እዚህ ግባ በማትባልበት ደረጃ ልዩ እንክብካቤና ጥበቃ ሳረግልህ የቆየሁኝ ነኝ። ስለዚህ ዛሬ እንደገና ትልቅ ደረጃ ላይ ከደረስክ በኋላ ለምንድነው የምጥልህና የምጠላህ ብሎ ነበረ መልስ የሰጠው። የዛ ተጨማሪ ነው አሁንም በዚህኛው ሱራ ማለት ነው። አለም ነሽራህ ለከ ሰድረክ ደረትክን አላሰፋንልህምን ይላል ማለት ነው። ደረትክን አላሰፋንልህምን የሚለው ሁለት አይነት ትርጓሜ ይኖረዋል። አንደኛ ይህንን እንግዲህ እስላምን የሚባል ነገር ለማምጣት ባንተ ላይ ደረትህ ይሄን ነገር እንዲሸከመውና እንዲረዳው አሰፋንልህ እና ቁርአንን የአላህን ቁርአን ተቀብለ በደረትህ እንድትይዘው እምነትን እንድትቀበል እና ከዛም ደግሞ የጌታን መመሪያ ተራሳ አልፈ ለሌሎቹ ማሰራጨት ትችል ዘንዳ በህሊና ውስጥ በቀላሉ እንዲሰፍር አድርገንልሃል፣ አመቻችተንልሃል አይደለም እንደ ይላቸዋል ማለት ነው። ይሄን ያደረገልህ ታዲያ በቀላሉ የሚክድህና የሚከዳህ ይመስልሃልን? አይምሰልህ። ሁለተኛ ደግሞ አለም ነሽራ ለከ ሶድረክ ማለት ገና በህፃንነት እድሜ ላይ እያሉ እንግዲህ አረቦቹ ባህላቸው የከተማ ልጆችን እንዲጠነክሩ በአካልም በመንፈሳቸውም ጠንካራ እንዲሆኑ የገጠር ሰው ሲያጠባቸው ነው ጥሩ የሚሆኑት፣ የከተማ ልጅ ያው ለግላጋ ነው የሚሆነው በማለት በተለምዶ ልጆቻቸውን በህፃንነታቸው የገጠር ሙግዚቶች ቀጥረው እንዲያጠቡላቸው ያደርጉ ነበር። በዛ መሰረት ነብዩ አለይሂ ሰላቱ ወሰላም ቀደም ሲል እንደጠቀስነው አባታቸው ገና እርጉዝ ሆነው ነው የሞተባቸው። አሁን የገጠር ሰዎች የሚያጠቡት ልጅ ፈልገው ወደ መካ ከተማ በሚመጡ ጊዜ ሌሎቹ የባለጸጋና የሀብታም ልጆችን አገኙ፣ ጥሩ ደሞዝ የሚከፍላቸው ማለት ነው። ሐሊመቱ ሰዕድያ የምትባለው የእሳቸው ሙግዚት ግን አላገኘችም ማለት ነው። እንደ ሌሎቹ የሀብታም ልጅ አላገኘችም። የየቲም ልጅ ነው፣ አባቱ የለውም፣ አያቱ ነው የሚያሳድገው። ያው ብዙ ነገር መክፈል አንችልም፣ የተወሰነ ነገር እንረዳሻለን፣ እሱን አጥቢልን ሲሏት የቲም ምን ይረዳኛል በማለት መጀመሪያ በንቄት ቸል አለችው። ኋላ ግን ተለያዩ ሰፈሮች ሂዳ ስትጠይቅ አማራጩ ሲጠፋ ያን የቲምም ቢሆን ይዤ ልሂድ ባዶ እጄን ከመሄድ በማለት መልሳ መጣችና ተስማምታ ወሰደቻቸው ማለት ነው። ከዛ ወስዳ በምትወስዳቸው ጊዜ ግን ወዲያውኑ ታምር የተፈጠረ ማለት ነው። አህያዋ በጣም የተጎሳቆለችና የደከመች የተሞዛሞዘች ነበረ። ሌሎቹ ጓደኞቿ አህያ ጋራ አብራ መሄድና መራመድ አትችልም ነበር። ስትመለስ ግን አህያይቱ በጣም ነቃችና ሌሎቹን እየቀደመች መሄድ ጀመረች ማለት ነው። እና ምን ሆነች ይህች አህያ እያሉ ሰዎች ይገረሙ ጀመረ። ኋላ እንደገና እዛ የሴትየዋ ጡት ደግሞ ችግረኛ ስለሆነ አልነበረውም ጡት ማለት ነው። እና ልጅ አላት የወለደችው ልጅ እሱን እያለዘለዘች ነበረ። ልክ ነብዩን ተረክባ አህያዋ ላይ ይዛ በምትወጣበት ጊዜ እንደ ባለጸጋዎቹ ሴቶች ወዲያውኑ ጡቷ ተሞላ ማለት ነው። እና የራሷንም ልጅ እሳቸውንም በጣምራ ማጥባት ጀመረ። ሁለቱንም አጥግባ ጡቷ እንደዚህ ተለጥጦ እየተንጠባጠበ ተመለሰች ማለት ነው። ኧረ ይሄ ልጅ ታምር ነገር ነው፣ ይሄን እሱ ተያዝኩ በኋላ ይኸው ጡቴን ፈነዳ፣ አህያዬም ነቃች፣ እንደ የተባረከ ልጅ ነው እያለች ይዛ ሄደች ማለት ነው። እዛ በምትሄድ ጊዜ ደግሞ የበለጠ ወዲያውኑ ዝናብ ጣለ፣ ፍየሎቿ ረቡላት፣ በጣም ሴትየዋ ኑሮዋ ተሻሻለ፣ ተባረከች ማለት ነው። በዛ ሁኔታ ላይ ልጁን በደስታ በማሳደግ ላይ እያለች አድጎ መንደር ለመንደር ከጓደኞች ጋራ መጫወትና መሯሯጥ በሚጀምርበት ጊዜ ከለታት አንድ ቀን የሆነ ነገር ይከሰታል ማለት ነው። እሱም ምንድነው? ልጆች ከቀየ እየተጫወቱ እያሉ ሁለት እንግዳዎች ይመጣሉ። ትልልቅ ሰዎች፣ ልብሳቸው በጣም የነጣ፣ ሰውነታቸው ገጽታቸው ደስ የሚል አዛውንቶች መስለው ይመጣሉ ማለት ነው። እና አጠገባቸው ልጆቹ አጠገብ በሚመጡ ጊዜ የምንፈልገው ልጅ አይደለም እንዴ ይላል አንዱ። አዎን ይላል። ያዘና አስተኛው ማለት ነው። በሚያስተኛው ጊዜ ሌሎቹ እግሬ አውጪ ብለው ደንግጠው ሄዱ። ቢላዋ አውጥቶ ደረቱን ሲሰነጥቁ ታዩ እነዚህ እንግዶች ማለት ነው። መሐመድን ሰው ገደለው እያሉ እየተሯሯጡ ወደ ሰፈራቸው ይሄዳሉ። እና እነሱ ግን እንግዶቹ ወዲያውኑ ደረታቸውን ከፍተው የደረት ፍሬያቸውን አውጥተው ለሁለት ሰንጥቀው ውስጥ አልቀት የመሰለ ጥቁር ደም አውጥተው እሱን ታጸዱ በኋላ የወርቅ ሰሃን ላይ በማኡ ዘምዘም አጥበው ወደ ቦታው እንደገና መልሰው በማስገባት በቅጽበታዊ ፍጥነት አሽገው ሰዎች ሲመጡ ሁሉን ነገር አመልያውን አጠናቀው ትተው ሄዱ ማለት ነው። እና እሳቸው ቁጭ ብለው ተገኙ። ምንድን አጋጠመ ሲል የሆኑ ሰዎች እንደዛ አደረጉኝ ብለው ተናገሩ ማለት ነው። ያ ደረቴን ከፍተው የሆነ ነገር ደሜ ጥቁር ደም የመሰለ ነገር አውጥተው አጥበው እንደገና መለሱት በሚሉ ጊዜ ደረታቸው ሲያዩት መስመር ይታይበታል፣ ምልክት አለው። ግን ወዲያው በቅጽበታዊ ፍጥነት ድኗል ማለት ነው አመልያው። ከዛ በኋላ እንግዲህ አላህ Subhanahu Wa Ta'ala ይቺ ሴትዮ የሰው ልጅ አምጥቼ ሊገሉብኝ ነው በማለት ተደናገጠች ማለት ነው። እና ኋላ ግን ወዲያውኑ እንደዳነ በምታይ ጊዜ ጤንነቱም ደግሞ ተሰናክሏል ብላ ስትከታተለው ጥሩ እንዳውም ከዛ ከፊቱ የበለጠ ንቁና ትጉ ሆኖ በሚያይ ጊዜ የበለጠ እንደገና ደስታዋን ቀጠለች ማለት ነው። ይህንን ለመጥቀስ ነው የሚሉ አሉ። በሁለተኛ ያው ደረትክን በጅብሪልና ሚካኤል ናቸው መጥተው የቀደዱት ማለት ነው። እንግዲህ ሰው ሲባል በተፈጥሮ በልቡ ውስጥ መጥፎ የሚያስብ ስሜት አለ ማለት ነው። ያ የመጥፎ ስሜት አልቀት የመሰለ ነገር አለ ደረት ውስጥ፣ ያ ነው ያን መጥፎ ስሜት የሚተፋው ማለት ነው። ያን ነገር አውጥተው እንደገና ኑር የሆነ ነገር በዛ ተቃራኒ ደግነትን፣ አርቆ ሐሳቢነትን፣ አስተዋይነትን፣ ቸርነትን የሚጠቁም ምስጢር ነው ያስቀመጡበት ማለት ነው። እንደዛ አድርጌ አዘጋጅቻለሁ አይደለም እንዴ? ታዲያ ይሄንን ያደረገልህ ጌታ ዛሬ ቁም ነገር ከደረስክና ነብይነት ከተሰጠ በኋላ በቀላሉ ክዶሃልና ትቶሃል የሚሉህ ለምን ትሰማቸዋለህ? እኔ በምንም አይነት አንተን የምክደውና የምጥልበት ምክንያት የለም በማለት አሁን ማረጋገጠላቸው ማለት ነው። ወወضዕና ዐንከ ዊዝረክ፣ እንደገና ደግሞ ሸክምህን አውርደንልሃል አይደለምን ይላል። ሸክምህን የሚለው ሁለት አይነት ትርጓሜ ይኖረዋል እንደዚሁ ማለት ነው። አንደኛ ነብይ ከመሆናቸው በፊት እንደማንኛውም ሰው ያው ጥቅቅን ነገሮችን ይሰሩ ነበረ ማለት ነው። እና እነዛ ነገሮች በወንጀልነት ያስጠይቁኝ ይሆን እያሉ ነብይነት ሲመጣ ይሰጉ ነበረ ማለት ነው። ያ የሚያሰጋህን ነገር እንደማልጠይቅህና በዛ ነገር እንደማልቀየምህ በመንገር ሐሳብክን አውርጄልሃለሁ አይደለምን በማለት ያበስራቸዋል ማለት ነው። ወይም ነብይ ከሆኑም በኋላ አንዳንድ ጊዜ በግምታቸው መጥፎ ያልመሰሏቸውን ነገር ይሰራሉ። ያኔ አላህ ደግሞ ይሄን ነገር መስራት አልነበረብህም የሚል ማረሚያ ያመጣላቸው ነበረ። ለምሳሌ ታሁን ቀደም ሱረቱ አበሰ ላይ እንዳሳለፍ ነው ማለት ነው። ሁለት ክፍል እንግዶች ሲመጡ አንዱን ክፍል እንግዳ በማስተናገድ ላይ እያሉ ሌላው ሲመጣ ቸል ብላ ፊታቸውን በማዞራቸው ለምንድነው እንደዚህ ያደረከው ብሎ ወቅሷቸው ነበረ። ያ የመሰለ ነገር ያሰጋቸው ነበረ ማለት ነው። እንደገና ደግሞ ሱረቱ ተህሪም ላይ ለምሳሌ ሊመ ቱሐሪሙ ማ አሐለላህ፣ እንደገና ሱረቱ ተውባ ላይ ደግሞ አፈላሁ አንከ ሊማ አዚንተ ለሁም የሚሉትና የመሳሰሉትን ነገሮች እሳቸው ጠቃሚ ነገር መስሏቸው ያደረጉትን ነገር ጌታ ግን ይሄን ማድረግ አልነበረብህም እያለ የሚወቅስና የሚያርማቸውን ነገር በወንጀልነት ይዘገብብኛልና ያስጠይቀኛል ብለው ይሰጉና ይፈሩ ስለነበረ ከዛ ነገር ነፃ አድርጌሃለሁ አላቸው ማለት ነው። እና በጣም ወዳጃቸው ከመሆኑ የተነሳ ስሜታቸው ቅር የሚያሰኛቸውና የሚያሳስባቸውን ነገር ሁሉ እሳቸው ሳይጠይቁ በፊት አስቀድሞ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ እንደሚለው እና ይቅር ብያለሁ ምንም ችግር የለውም እያለ ሐሳባቸውን እንዲያወርዱ ያደርግ ነበር ማለት ነው። እና ሸክምህን ካንተ አውርጄልሃለሁኝ። አንድ ሰው እንግዲህ የሚያሳስብ ነገር በሚኖርበት ጊዜ ከባድ ሸክም እንደተሸከመ ወገቡ ይቅለበለባል ማለት ነው። እንቅልፍ ያጣል፣ መንፈሱ ይረበሻል። እንደዛ ያስጨንቅህና ያሳስብህ የነበረውን ነገር ሁሉ በምንም ነገር አልጠይቅህም በማለት ሸክምህን አውርጄልሃለሁ አላቸው ማለት ነው። አለዚ አንቀዶ ظهرك ጀርባህን ለምጦ የያዘ የነበረውን አሳሳቢ ነገር ሁሉ አወረደልህ ይላቸዋል ማለት ነው። ወረፈዕና ለከ ዚክረክ ከዛም በላይ ደግሞ ላንተ ዝናህን ከፍ አደረግንልህ ይላል ማለት ነው። እና እንግዲህ መጀመሪያ አላህ Subhanahu Wa Ta'ala ደረታቸውን የሱን መልእክት በቀላሉ ለመቀበል እንዲችል ያመቻቸና ያሰፋላቸው መሆኑን እንደገና ደግሞ የሚያሳስባቸውን ነገር ከላያቸው ላይ ያነሳላቸውና ሸክማቸውን ያቃለለላቸው መሆኑን ሲነግር በተጨማሪም ይበልጥ እንዳውም ዝናህን ከፍ አድርጌልሃለሁኝ ይላቸዋል ማለት ነው። እና ይሄም ማለት ምንድነው? አንደኛ ገና ከመምጣታቸው በፊት ሳይፈጠሩም ለብዙ አመታት አስቀድሞ በተውራት በእንጂል የመጨረሻው ነብይ ይሄን መስሎ ይመጣል ብሎ ዝናቸውን ሲነግርና ሲያስተዋውቅ ቆይቶ ነበረ ማለት ነው። ከዛ እንደገና ጊዜያቸው ሲደርስና ሲፈጠሩ እንዲሁም ለነብይነት እድሜያቸው ሲደርስ ያ ይመጣል ተብሎ የተነገረለት ነብይ ይህ ነው በማለት በማወጅ በአለም ላይ ወማ አርሰልናከ ኢላ ረህመተን ሊልዓለሚን ብዬ የበላይነትህን በማወጅ ዝናህን ከፍ አደረኩልህ ይላቸዋል ማለት ነው። ይህን ሁሉ ያደረገልህን ጌታ ታዲያ በቀላሉ ይከዳኛልና ይክደኛል ብለህ ለምን ትስጋለህ ማለቱ ነው። ወይም ወረፈዕና ለከ ዚክረክ ማለት ላንተ ዝናህን ከፍ አደረግንልህ የሚለው ላ ኡዝከሩ ኢላ ወቱዝከሩ መዒ ተብሎ ተፈስሯል፣ በሐዲስም እንደመጣው ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ በተወሳ ቁጥር ለምሳሌ እስላም ሲገባ ማንኛውም ሰው መጀመሪያ አሽሃዱ አላ ኢላሃ ኢላላህ ነው የሚለው። ከዛ ቀጥሎ አሽሃዱ አነ ሙሐመድን ረሱሉላህ፣ ከጌታ ስም ጋራ ስማቸው ተጣማሪና ተደጋጋፊ ሆኖ ይመጣል። ላኢላሃ ኢላላህ ብሎ አንድ ሰው ሙሐመድ ረሱሉላህን ካልደረበ እምነቱ ተቀባይነት የለውም ማለት ነው። እንደገና በስግደት ጊዜ 5 ጊዜ አዛን ሲደረግ እንደዚሁ የአላህና የረሱል ስም ተከታታይ ሆኖ ይመጣል ማለት ነው። በኢቃምም ጊዜ እንደዛው፣ በተሸሁድም ጊዜ እንደዛው ማለት ነው። ማንኛውም ደግሞ ኹጥባ በሚደረግበት ጊዜ በኹጥባ ላይ መናቢሮች ሁሉ በሙሉ የነብዩን ስም ያወድሳሉ፣ ያመጉሳሉ፣ ሰለዋትም ያቀርባሉ ማለት ነው። ይህ እንግዲህ ለማንም ያልተሰጠ እድል ነው ማለት ነው። እንደዛ አድርገን ዝናህን ከፍ አድርገንልሃል ይላቸዋል ማለት ነው። በዚህ መልክ እንግዲህ ጌታ Subhanahu Wa Ta'ala ደረጃህን ከፍ አድርጎ ያንጸባረቀና ያስተዋወቀ የሆነው ጌታ እንዲህ በቀላሉ አንተን ይጥልሃልና ይጠላሃል ማለት ዘበት ነውና ያወራ ቢወራ ይሄ ነገር ይሆናል ብለህ አትፍራ ይላቸዋል ማለት ነው። በመሆኑም ፈኢነ መዐል ዑስሪ ዩስራ እና ከመጥፎ ነገር ወይም ከችግር ጎን መልካም እድል አለ ይላቸዋል ማለት ነው። እንግዲህ ምንም እንኳን ታላቅ ወዳጅ ብትሆንም አንተም እንደ ሰው በዚህ ምድር ላይ በምትኖር ጊዜ የተለያዩ ችግሮች ሊያጋጥሙህ ይችላሉ። ይሄን ማለት ግን እኔ ጠላሁህ ማለት አይደለም። ችግር ሲኖር ደግሞ ከችግሩ ጎንም መልካም እድልም አብሮ ይመጣል ማለት ነው። አንድ ነገር የሚያስከፋ ነገር፣ የሚያስቀይምና የሚያስጨንቅ ነገር ካጋጠመህ ወዳውኑ ደግሞ ብዙ ሳይቆይ መልካምና የሚያስደስታ ነገር ከጎኑ ይመጣልና የኛውም በዛኛው እያካካስክ መቀጠል አለብህ ይላቸዋል ማለት ነው። ኢነማ አልዑስሪ ዩስራ፣ አሁንም ከችግርና ከመጥፎ ካስቀያሚ ነገር ሁሉ ጎን መልካምና አስደሳች ነገር ይኖራል እና ይሄ መኖሩን አውቀህ ሱነተል ሀያት ነውና ምንም ታላቅ ብትሆንም በዱንያ ላይ ሁሉ ነገር ያማረ የሰመረ እንዲሆን አትጠብቅ ማለቱ ነው። እና እንደማንኛውም ሰው ችግር ሊያጋጥምህ ይችላል። ግን ያ ችግር በሚመጣ ጊዜ ወዲያውኑ እሱን ደግሞ የሚክስና የሚሽር ነገር አመጣለሁ ከጎኑ ማለት ነው። በመሆኑም ፈኢዛ ፈረግተ ፈንሶብ፣ አንተ ታንዲ ስራ በምታጋበድድ ጊዜ ለምሳሌ በዳዕዋ ስራ ተጠምደህ ከቆየ በኋላ እሱን ስታገባድድ ፈንሶብ እንደገና ወደ ግል ዒባዳ በመመለስ ያ ስራህን ቀጥል እና አንድ ስራ ስጨርስ እንደገና ማረፍና መስነፍ ሳይሆን ታንድ ቁም ነገር ወደ አንድ ቁም ነገር መሸጋገር ይኖርብሃል ይላቸዋል ማለት ነው። ወይም ፈርድ ስራ ታጠቃለልክ በኋላ ሱና ስራ ትቀጥልበታለህ። ወኢላ ረቢከ ፈርገብ፣ በምትሰራው ስራና በምታረገው እንቅስቃሴ ደግሞ ውጤት መጠበቅ ያለህ ወደ ጌታ ብቻ ነው ማለት ነው። የማንንም ወረታና ምስጋና ፈልገህ መስራት የለብህም። እና የምትሰራቸው ነገሮች ሁሉ በዱንያም ሆነ በአኺራ የዛ ዋጋና ወረታ ከጌታ እንደሚሰጥህ በጌታ ላይ ተስፋ በመጣል ነቅተህና ተግተህ ስራ። ያኔ እኔ ደግሞ ላንተ የሚበጀውንና የሚጠቅመውን ሁሉ አደርጋለሁኝ በማለት ተስፋ ቃል ገባላቸው፣ እንዳለውም አደረገላቸው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ነብዩን ከመጀመሪያ ጀምሮ ልዩ እንክብካቤ እያደረገ ተደረጃ ወደ ደረጃ ተማዕረግ ወደ ማዕረግ እንዳሸጋገራቸውና በመጨረሻም የታላቆች ሁሉ ታላቅ እንደሚያደርጋቸው አበክሮ ተናግሮ ነበርና ያን ነገር እንዳለውም አደረገላቸው። እሳቸውም በመመሪያው ግዴታቸውን ለመወጣት ቻሉ ማለት ነው። ስለዚህ እኛም የእሳቸው ፈለግ ተከታዮች እንደመሆናችን ለኩም ፊ ረሱሊላሂ ኡስወቱን ሐሰና እንዳለው የእሳቸውን ፈለግ ተከትለን ምንም ችግሮች ቢያጋጥሙን እንኳን ተስፋ ያለመቁረጥ፣ መጥፎ ነገር ሲያጋጥም መልካምም እንደሚመጣ በመመኘት በጌታችን ታማኝና ትክክለኛ አገልጋዮች ሆነን መቀጠል እንዳለብን ነው የሚያስተምረን። هذا وصلى الله وسلم على النبي وآله وصحبه وشكرا.